አሁን በ account ምን ያህል ሚሊዮን አለ?
በጣም ከበዛ 200 ሺህ፣ 300 ሺህ።
በአጭር ጊዜ ውስጥ ሀብታም ልትሆኑ ነው። ጊዜያችሁን ተጠቀሙ።
ኢንተርኔት data ን ብቻ በመጠቀም በየጊዜው ተቆጥሮ የማያልቅ ገንዘብ መስራት ይፈልጋል? ካልፈለጉ ይህን ቪዲዮ ያሳልፉት ያሳልፉት። አውቃለሁ ማንም ሰው እንደማያሳልፍ።
አሁን በ account ምን ያህል ሚሊዮን አለ?
በጣም ከበዛ 200 ሺህ፣ 300 ሺህ ሊደርስ ይችላል። የሰው ልጅ እንትን ሚሊዮን ያክል ባንክ account ውስጥ አለ ካለ ማለት invest ማድረግ አያውቅም ማለት ነው። ገንዘብ በየቀኑ ይገሽባል። ስለዚህ ምናልባት 200 ሺህ፣ 100 ሺህ ካለ ወዲያው ከሰብሊ ጋር ቁጭ ብለን okay ምን real estate ላይ እንክፈለው ነው ወዲያው የምንለው ይሄንን። ስለዚህ ሰዎችም እንደሱ ባያስቡ ጥሩ ነው። ለመለወጥ ሲፈልጉ number of asset ኦቻቸው፣ income generate የሚያደርጉ asset ኦች ላይ ነው invest ማድረግ ያለባቸው። እውቀት ሊሆን ይችላል፣ system ሊሆን ይችላል፣ share ኦችን መግዛት ሊሆን ይችላል፣ real estate ላይ መግዛት ሊሆን ይችላል። ሌሎችም አሁን stock market ሲጀመር by the way እዳ ገዝተህ ማትረፍ እንደምትችል ታውቃለህ?
እዳ?
እዳ።
እንዴት?
አሁን ለዚህ ነው ለ stock market community ው ካልተዘጋጀ፣ ለምሳሌ ኢትዮጵያ አባይን ግድብ ስትሰራ ቦንድ ነው አይደል issue ያደረገችው። ብዙ ሰው ቦንድ ምን እንደሆነ አያውቅም። ቦንድ ማለት የሆነ ለማዋጣት ነው የሚመስለው። ቦንድ ማለት ገንዘቡም ተመላሽ ይሆናል። የምትገዛው ከ stock market ላይ ነው። ለምሳሌ አንተ አንድ ድርጅት አቋቁመህ ለማስፋፋት ፈለክ እና ድርጅቱ እያተረፈ ነው፣ ግን ለማስፋፋት እጅ ላይ ብር የለም። ድርጅቱ ብር የለውም። ስራውን እየሰራ ነው፣ እያተረፈ ነው፣ profitable ነው። Invest ለማድረግ ግን ብዙ ካፒታል ያስፈልጋል። ስለዚህ ለ stock market ላይ proposal ታቀርብና እንደዚህ ያክል ብር ወስጄ፣ 100 ሚሊዮን ወስጄ እንትን እንትን ፋብሪካ አቋቁሜበት ድርጅቴን አስፋፍቼ profitability ው እንደዚህ ይጨምራል ብትል stock market ላይ የእዳ ሰነድ ትሸጣለህ። ቦንድ ይባላል። ሰዎች እሱን እዳ ይገዙና በየስድስት ወሩ ከእሱ ላይ profit ይወስዳሉ ማለት ነው። Fixed የሆነ profit፣ ድርጅት ቢያተርፍም ባያተርፍም ይሄ አንዱ stock market ላይ የሚገኝ ነገር ነው።
ስልኬን ብቻ በመጠቀም ከቤት ሳልወጣ በ0 ብር በ2 ሳምንት ውስጥ ብቻ 5000 ብር ሰርቻለሁኝ። እንዴት አድርጌ እንደሰራሁኝ አሳያችኋለሁ። ይሄኛው application አይደለም፣ ራሳችሁ የምትሰሩት ስራ ነው። Followers ምናምን አያስፈልጋችሁም። ሁላችሁ መስራት የምትችሉት ስራ ነው። ልክ drop shipping በእርግጠኝነት የማሳያችሁን process ከተከተላችሁ እናንተም ማግኘታችሁ አይቀርም።
ስራ ፓወር ይባላል። ይሄን ስራ ለመስራት የምትፈልጉት የራሳችሁን ብር መጀመሪያ መክፈል አለባችሁ። ይሄ ስራ ከ550 ብር ጀምሮ እስከ 32,000 ብር ነው የምከፍሉት ማለት ነው። ለዚህ ስራ 550 ብር የምከፍሉ ከሆነ እስከ 1034 ብር ነው የምታገኙት። 3000 ብር የምከፍሉ ከሆነ ደግሞ በወር በወር እስከ 6055 ነው የምታገኙት። እንደዛው 5000 የምከፍሉ ከሆነ በወር እስከ 10,000 ነው የምታገኙት። 7800 መከፍሉ ከሆነ እስከ 16,000 ነው የምታገኙት ማለት ነው። እንደዛም 32,000 መከፍሉት ከሆነ 77,400 ነው የምታገኙት ማለት ነው። ለዚህ ስራ በቀን 22፣ በ500 በቀን 22 ብር ነው የምታገኙት። አንድ ሰውን በ500 ብር invite ካረጋችሁት እስከ 150 ብር አለው ማለት ነው። በሳምንት እስከ 1500 ብር ሽልማት ይኖረዋል። እንደዛም የተለያየ ነገር ሞባይል፣ እንደዛም ኪፕ ምናምን የተለያየ ነገሮች አሉ። ይሄ ስራ more active የሆነ ስራ ነው። ምንም ቀለል ያለ ስራ ነው። አንድ ጊዜ ብቻ ገብታችሁበት እንደዚህ በዚህ ውስጥ product የሚለው ላይ ገብታችሁ recharge ማድረግ በቀን፣ እናም ችሎታቸውን ተጠቅማችሁ ሌላ ሰውን invite የምታደርጉ ከሆነ ትርፍ ብር ታገኛላችሁ ማለት ነው። ይሄ ስራ በጣም ቀላል ነገር ነው። ታማኝ የሆነ ስራ ነው። ብዙ ሰው እያገኘበት ነው። ይሄን ስራ ጀምሩ ላለው ይሄን ስራ ለመጀመር የምትፈልጉት ቴሌግራም ቻናሌ አሰድ ፋሚሊ ተብሎ አለ። እዛ ላይ ታገኛላችሁ። እናም ይሄን ስራ ለመጀመር ዋትስአፕ እልክላችኋለሁ የምፈልጉት ማለት ነው። ይህን ስራ የምፈልጉት ዋትስአፕ እልክላችኋለሁ። ዩቱቤ ላይ ደግሞ ሙሉ ቪዲዮ እሰራላችኋለሁ። ዩቱቤን ገብታችሁ subscribe አድርጉ። እናም ይህን ስራ ለመስራት የምፈልጉት contact አድርጉኝ እላለሁ። መልካም ጊዜ ይሁንላችሁ። ይህ ስራን እንዳያመልጣችሁ።
አንድ መስማት የማትፈልጉትን ነገር ልንገራችሁ። አብዛኛዎቹ የኦንላይን ስራዎች እነዚህ ዩቲዩብ ላይ ሲሽከረከሩ የምትሰሟቸው አብዛኞቹ scam ናቸው። ሁሉም ሰው ገንዘብ ሊያገኝባችሁ ነው የሚሞክረው። Like, trust me፣ የሆኑ ማስታወቂያዎችን ብቻ እያያችሁ click በማድረግ ብቻ በሰዓቱ $200፣ really? No፣ እንደዛ አይነት income የለም። ያን ያህል ቀላል አይደለም። ትክክለኛ ገንዘብ መስራት የምትፈልጉ ከሆነ መሬት የወረደ skill acquire አድርጋችሁ እሱ ላይ ረጅም ጊዜ መልፋት፣ ከዛ ደግሞ ስራ ማግኘት ራሱን የቻለ ድካም አለው። ቀላል የሚባል መንገድ የለም። ራሳችሁ ጥሩ ስሜት እንዲሰማችሁ ብቻ ያን ቪዲዮ አይታችሁ ትወጣላችሁ። Boom፣ ምንም አዲስ ነገር የለም ህይወታችሁ። So please አትሸወዱ በእነዚህ አይነት ነገር።
ብር የምንሰራባቸው ምርጥ ሶስት game ኦች፣ አንደኛ፣ ሁለተኛ፣ ሶስተኛ። ትክክለኛው link ቴሌግራም ቻናሌ ላይ፣ አሰራሩን ዩቲዩብ ላይ። Follow፣ like፣ comment።